የልባችንን ጤና ለመጠበቅ ብዙ ማድረግ የምንችላቸው ነገሮች አሉ። በነገራችን ላይ በዓለማችን ከልብ ህመም ጋር ተያይዞ ብዙ ሰዎች ህይወታቸው ያልፋል። በተለይ ደግሞ በአሜሪካና በአውሮፓ የልብ ህመም ከጊዜ ወደ ጊዜ እየጨመረ ይገኛል። እንዲሁም ደግሞ በኢትዮጵያ ውስጥ ብዙዎቻችን በየቦታው እንሰማለን። ለምሳሌ ድንገት እከሌ ተኝቶ ወይም ደግሞ እከሌት ተኝታ ድንገት ሞተች የሚባል ወሬ እንሰማለን። እንደዚህ አይነት ችግሮች ታዲያ ከልብ ህመም ጋር እንዲሁም ደግሞ ከስትሮክ ጋር የሚገናኙ ችግሮች ናቸው። ለመሆኑ ሰዎች ከእንደዚህ አይነት ችግሮች ለመጠበቅ እንዲሁም ደግሞ የልባቸውን ጤና ለመጠበቅ ማድረግ የሚችሏቸው ነገሮች ምንድን ናቸው? በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። የልባችንን ጤና ለመጠበቅ ማድረግ የምንችላቸው በጣም ብዙ ነገሮች አሉ። ለምሳሌ የአካል ብቃት እንቅስቃሴን መጥቀስ እንችላለን። የአካል ብቃት እንቅስቃሴ ብዙ ጠቀሜታ አለው። ከነዚህ ውስጥ አንዱ የልባችንን ጤና መጠበቅ ነው። የአካል ብቃት እንቅስቃሴ በተለይ ደግሞ በሳምንት ውስጥ ቢያንስ ለ5 ቀን ወይም ደግሞ ለ3 ቀን የሚሰራ የአካል ብቃት እንቅስቃሴ ቢደረግ በጣም ተመራጭ ነው። እንዲሁም ደግሞ መደረግ ካለባቸው የአካል ብቃት እንቅስቃሴዎች aerobics ምንለው የአካል ብቃት እንቅስቃሴ ትልቁን ድርሻ ይይዛል። ምክንያቱም እነዚህ የአካል ብቃት እንቅስቃሴ አይነቶች ሰውነታችን እንዲያልበው እንዲሁም ደግሞ በሰውነታችን ውስጥ ያለው መጥፎ የሆኑ fat ኦች ወይም ደግሞ ቅባቶች እንዲቃጠሉ ያደርጋል። እንዲሁም ደግሞ ክብደታችንን መቆጣጠር ስለሚያስችለን ይሄ ችግር ወይም ደግሞ ከዚህ ጋር በተገናኘ የልብ ህመም እንዳይከሰት በማድረግ ትልቁን ድርሻ ይይዛል። ሌላው ደግሞ አልኮል የምንጠጣ ሰዎች የምንጠጣውን የአልኮል መጠን ዝቅ ማድረግ ወይም ደግሞ የአልኮል መጠጥን ማቆም ነው። አልኮል በነገራችን ላይ በጣም ብዙ የጤና ችግር ያስከትላል። ለምሳሌ ክብደትን መጨመር አንዱ ተጠቃሽ ችግር ነው። እንዲሁም ደግሞ ከዛ ጋር በተገናኘ ለስኳር ህመም የመዳረግ እንዲሁም ደግሞ በሰውነታችን ከፍተኛ የሆነ ቦርጭ ወይም ደግሞ fat እንዲኖር በማድረግ ትልቁን ድርሻ ይይዛል። ስለዚህ አንድ ሰው አልኮል ሲጠጣ አልኮል በውስጡ ካሎሪ እንዳለው እናውቃለን። ብዙ የታጨቀ ካሎሪ አለው። ይሄ ካሎሪ ታዲያ ሰውነታችን በአግባቡ መጠቀም ስለሚያቅተው ወይም ደግሞ ካሎሪ ስለሚበዛበት ማጠራቀም አለበት። ማጠራቀም ካለበት ታዲያ የሚጠራቀመው በስብ መልክ ነው። ስብ ታዲያ በወገብ ዙሪያ እንዲሁም ደግሞ በታፋና በልብ አካባቢ እንዲሁም ደግሞ በሆድ ዕቃ ውስጥ ያሉ የተለያዩ አካላት ላይ ስብ እንዲጠራቀም ያደርጋል። ከነዚህ ቦታዎች አንዱ ልብ ነው ማለት ነው። ስለዚህ በቀላሉ ሰዎች የልብ ህመም ሊገጥማቸው እንዲሁም ደግሞ ድንገተኛ የሆነ የልብ ህመም ሊከሰትባቸው ይችላል ማለት ነው። ሌላው ደግሞ ሲጋራ የሚያጨሱ ሰዎች ሲጋራ ማጨስ ማቆም ይኖርባቸዋል። በነገራችን ላይ ሲጋራ ማጨስ የልብ ህመምን በ2 እጥፍ ይጨምራል። በተለይ ደግሞ በድንገተኛ ህመም ወይም ደግሞ በድንገተኛ የልብ ህመም ጋር በተያያዘ ሊከሰት የሚችል ሞትን በማምጣት እንደዚሁ ይታወቃል። ሲጋራ በውስጡ ኒኮቲን ይዛል። እንዲሁም ደግሞ የተለያዩ ካንሰርን ሊያስከትሉ የሚችሉ ኬሚካሎችን ይይዛል። ስለዚህ አንድ ሰው ሲጋራ ማጨስ ቢያቆም ወይም ደግሞ ለአንድ ዓመት ያህል ቢያቆም ጤናማ ከሚባል ወይም ደግሞ ሲጋራ ከማያጨስ ሰው አንጻር ስናየው ለልብ ህመም የመጋለጥ እድሉ በ50% ይቀንሳል። ስለዚህ ሲጋራን ሙሉ ለሙሉ ማቆም በተለይ ደግሞ ለድንገተኛ የልብ ህመም የመጋለጥ እድሉን በጣም ይቀንሰዋል ማለት ነው። ሌላው ደግሞ ማድረግ የምንችለው ክብደታችንን በአግባቡ መቆጣጠር ያስፈልጋል። በነገራችን ላይ ክብደት በጣም ብዙ የጤና ችግር ያስከትላል። እዚህ ጋር በተያያዘ የደም ግፊት፣ ስኳር፣ የልብ ችግር እንዲሁም ደግሞ ራሱ ክብደት በራሱ አጥንታችን ላይ እንዲሁም ደግሞ መገጣጠሚያችን ላይ ሊያስከትል የሚችለው ችግር አለ። እንዲሁም ደግሞ ክብደት በራሱ መቆጣጠር ካልቻልን በሰውነታችን ውስጥ ያለው የ fat distribution ወይም ደግሞ የቅባት distribution ከፍተኛ ሊሆን ይችላል። ከዚህ ጋር በተገናኘ ታዲያ ልብ ላይ ጫና ይኖራል። ምክንያቱም አንድ ሰው መጠኑ እየጨመረ ወይም ደግሞ ግዝፈቱ እየጨመረ ሲሄድ የልቡ structure ወይም ደግሞ በፊት የሚሰራለት ልብ አብሮ መጠኑ መጨመር ይኖርበታል። ከዚህ ጋር በተያያዘ ታዲያ አብሮ ጭንቀት፣ የልብ ጭንቀት ይመጣል። ከዚህ ጋር በተገናኘ ታዲያ የልብ failure ወይም ደግሞ የልብ ህመም አብሮ ሊከሰት ይችላል ማለት ነው። ሌላው ደግሞ አመጋገብ ነው። በነገራችን ላይ አመጋገባችን ቅድም የጠራናቸውን ችግሮች በሙሉ በአብዛኛው በመቅረፍ ይታወቃል። አመጋገብ ሁልጊዜም በተለይ ደግሞ እድሜያችን እየገፋ ሲሄድ የምንመርጣቸው ምግቦች መኖር መቻል አለባቸው። በውስጣቸው ከፍተኛ የሆነ የቅባት መጠን የያዙ ምግቦች፣ እንዲሁም ደግሞ የስኳርነት ይዘት ያላቸው ምግቦች፣ እንዲሁም ደግሞ ካርቦሃይድሬት የምንላቸው አይነት ምግቦችን በጣም እየቀነስን መሄድ ይኖርብናል። አለዛ እነዚህ ምግቦች በውስጣቸው ያለው ጤናማ ያልሆነ ስብ ወይም ደግሞ ስኳር ከፍተኛ የሆነ የሰውነት ጫና ያስከትላል። እንዲሁም ደግሞ የደም ቧንቧችን ላይ ችግር ያመጣል።
ከዚህ ጋር በተያያዘ ታዲያ ልብ ላይ ከፍተኛ የሆነ ተጽዕኖ ያደርጋል። ስለዚህ ሁልጊዜ አመጋገባችን በተለይ ደግሞ የልብ ህመምን መከላከል የምንፈልግ ሰዎች ማድረግ ያለብን ነገር vegetable ኦችን ወይም ደግሞ አትክልትና ፍራፍሬዎች ላይ በጣም ትኩረት ማድረግ ያስፈልጋል። አብዛኛውን portion ወይም ደግሞ አብዛኛውን የምግብ ይዘታችን እነሱ ቢሆኑ ይመረጣል። እንዲሁም ደግሞ በአንድ ጊዜ ብዙ ባንበላ ተመራጭ ነው። በተለይ ማታ ልንተኛ ስንል ወይም ደግሞ እንቅልፍ ሊወስደን ስንል የምንመገብ ከሆነ እንደዚህ አይነት የአመጋገብ ስነ ስርዓት ወይም ደግሞ ስርዓትን ማቆም ያስፈልጋል። ምክንያቱም ብዙ ጥናቶች እንደሚያሳዩት በአብዛኛው በተለይ ደግሞ ራታቸውን አርፍደው የሚበሉ ወይም ደግሞ ሊተኙ ሲሉ የሚበሉ ሰዎች በልብ ህመም ወይም ደግሞ ከልብ ህመም ጋር በተያያዘ ከስትሮክ ጋር የመጠቃት እድላቸው በጣም ከፍተኛ ነው። ስለዚህ አመጋገባችንን ስናስተካክል የምንመገበውን የምግብ አይነት መምረጥ ይኖርብናል። እንዲሁም ደግሞ የምንመገብበትን ሰዓት በተለይ ማስተዋል ያስፈልጋል ማለት ነው። እንዲሁም ሌሎች የካርቦሃይድሬት ይዘት ያላቸው ምግቦች በመጠኑ መመገብ ያስፈልጋል። ደግሞ የፕሮቲንነት ይዘት ያላቸውን ምግቦች በአግባቡ መመገብ ያስፈልጋል ማለት ነው። እነዚህ ነገሮች በማድረግ የልብ ህመም እንዳይከሰት ማድረግ እንችላለን ማለት ነው። የዛሬውን ዝግጅቴን እንደወደዳችሁ ተስፋ አደርጋለሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።